Check አድርጌ ኦንላይን የሚያልቅ ከሆነ ብቻ ከሁለት አንዱ ጨርስለትና አሳውቅሻለሁ።
በቃ ይኸው ፌብዬ ሰምተሻል አይደል ሜሉዬ?
አዎ okay።
በቃ።
ኦንላይን ላይ የሚያልቅ ከሆነ ነገውኑ ሊያልቅ ይችላል ማለት ነው ከሰዓት።
አዎ የእሱ
አይ በሁለቱ ነገ ያልቃል። ኦንላይን በእንትን ነገ ያልቃል።
Okay። ስለዚህ ስንት ቀን ነው የሚሰጠው ለመሳፈር?
6 ቀን ነው የሚሰጠው።
በቃ አንተ አሁን ስታገኘው ፓስፖርቱን ፎቶ አንሳና በስርዓቱ ላክልን ለትኬት።
መልካም፣ ችግር የለም። እኔ አሁን እየሄድኩ ነው።
እሺ እኔ ውድ thank you።
እሺ፣ መልካም።
እሺ ናሆም።
ይኸውልሽ አክስቴ፣ ይኸውልሽ ስሚኝ፣ እዚህ ጋር አንድ ልጅ አለ፣ አልሸባ የሚባል ልጅ አለ፣ አጂማን የሚኖር ልጆች እያመጣ ልጆችን በጣም እንትን የሚል፣ እነ ሀቢባን እናንተን ሌሎች እነ ታሜን የሚሳደብ ልጅ ማለት ነው። አሁን ምን ብሎ ይፖስታል? ችግር የለውም ወንድ ልጅ ቢመጣ ብሎ ነው የሚፖስታ ያለው። እዚህ ጋር እዩት። አልሸባዬ የሚባል ልጅ ነው። ከዚህ በፊት ይገባና ፎቶሽን እንዲቀጭብ አድርጎ ነው live ገብቶ እንትን ብሎ የሚሳደበው ልጁ። ይህንን ልጅ እዩት። አጂማን ነው የሚኖረው። ልክ ሳውዲ ሆኖ
የት አለ ውዴ? የት አለ?
ይኸውልሽ አለ፣ ይኸውልሽ ከዚህ በፊት ድምፁን ልኬልሻለሁ፣ በዋትሳፕ ልኬልሻለሁ። ይሄ ልጅ ነው። አሁን ምን ይላል? አረብ ሀገር ያሉ ለወንድ chance ነው። ደላላ ምን ያድርግ? ስራ ያዙ።
አሀ ይሄ ልጅ እኛን የሚሳደበው?
አዎ እሱ ነው።
አይ አንተ ሰው ጥራ ቢሉት እራሱ መጣሉ። ኪዩ ከእሱ ጋር ታወራለህ እንዳንተ። እሱ እኮ በቃ እንደዚህ እኮ ዝም ብሎ ሳራ 18 ኢጃዛ ቤት አላት የሚለው ነው።
አዎ እሱ ልጅ ነው፣ እሱ ልጅ ነው።
ይሄ ወሬኛ ነው። እዚህ ቤት ልትገባ፣ እዚህ ቤት እኛ ቤት ልገባ፣ እኛ ቤት ልገባ ሲያምር ይቀራል። እንዳትቦልኩት፣ እንዳትቦልኩ ሞጂ እኛ ቤት እዚህ ቤት ማለት ነው። እዚህ 2000 3000 ሰው የተሰበሰበ ቤት ውስጥ ልገባ እዛው በቤት እዛው 18 ሰው guest ሰብስበ አንተ ስትናገር ሲጀምር ማን እንዲገባ እ አንተ ቀበሮ፣ አንተ እንኳ ስትናገር ማን እንዲገባ ማን እንዲያስረዳ ትፈቅድና እ እዚች ቤት ለዛውም ልገባ ያኔ መቶ ምናምን 1900 ሰው በተሰበሰበበት እኛ ቤት ያምራል፣ ሲያምር ይቀራል። ሂድ እዛ ቤትህን ክፈት። ምን አስመጣ እዚህ ባለ። እሺ ናሆሜ፣ ናሆም። አሁን ይኸውልህ ሳንታ እየመጣ ነው። ሳንታ አሁን እሱ አንተ ጋር በ20 ደቂቃ ይደርሳል። አንተን ይወስድና እሷን ደግሞ ሜላት ነው ስሟ፣ እሷን ደግሞ የሺ ጋ ያደርሳታል። እሺ። እኔ ጋር ትመጡና አሁን ደግሞ
እግዚአብሔር ይባርካል።
እኔ ጋር ትመጡና 300 ድራም የሰጠቻችሁን ልጅ በእጅ ይሰጥህና ከዛ ደግሞ ምን እናደርጋለን መሰለህ፣ ከዚህ ስወጣ ስንት ብር እንደወጣ የዚህ የ gifter ኡን እሱን ደግሞ እሰጥሃለሁ። እሺ እሱን ለሳንታ እኔ መጣውና ይሰጥሃለሁ። እሺ ስወጣ።
እሺ ሳርዬ በጣም ነው የሚያመሰግንሽ። እግዚአብሔር ይባርክሽ።
ምንም ችግር የለም እህቴ። አሁን ደህና ሆንሽ? ተረጋጋሽ? ሉላዬ የት አለች እሷ? Gift ለእኔ ስጡ።
ይኸው አለ።
እኔ እዚህ ነኝ ያለው ሳሪ።
ውዴ ተረጋጋሽ አሁን?
ተረጋግቻለሁ። የምር እግዚአብሔር ባርክሽ። የምር እኔ ውለታሽን ሊከፍል አልችልም፣ ግን እግዚአብሔር ውለታችን የሁላችሁን ይከፍልላችሁ። ከልብ ነው የሚያመሰግነው። እግዚአብሔር ባርካችሁ።
አሁን ሳንታ እየመጣ ነው። ሳንታ ይመጣና ምን ያደርጋል መሰለሽ? አንቺንም ወደ እሷ ይወስድሻል። እሱን ደግሞ ወደ እሱ ጋር ይወስደውና እሱን ይጨርስ። ሲሄድ ደግሞ እንድትሸኘው እኔ ብር ሰጥሽና ወይም ደግሞ ሳንታ ይመጣና ይወስድሽና ሂደሽ ትሸኘዋለሽ። እሺ።
እሺ ሳሪ አመሰግናለሁ። ከልብ
ደግሞ አንድ ነገር ልንገራችሁ፣ ወደ ኢትዮጵያ እቃ መላክ የምትፈልጉ ሻንጣ ካለ ሻንጣ ስጡት ለልጁ የያዝና 10,000 ብር ስጡት። ምንም ሻንጣ የለውም አይደል? እሱ ብዙ እቃ የለውም።
እሱ ብዙ ዕቃ የለም፣ አንድ ሻንጣ ያለው ብቻ፣ አንድ ሻንጣ ይዞ የመጣው ምናምን።
ስለዚህ በቃ አንድ ሻንጣ ያላችሁ ሰዎች ካላችሁ አንድ ሻንጣ ስጡት። እንዲሁም ደግሞ በስልክ 100 ብር ነው የሚቀበሉት፣ ስጡት። የያዝላችሁ ብር ስጡት። ይሄ ጥሩ ዘዴ ነው። እኔ እኮ በጣም mind አለኝ። አየህ፣ እኔ አክስትህ ጎበዝ።
ላፕቶፕ ደግሞ ከሰጡት 5,000 ብር ነው። ላፕቶፕ 5,000 ብር።
በቃ ስለዚህ እኛ የሚሰጡ ካሉ ይሰጣሉ። ሳንታ ጋር ችግር የለም። እኔ እንትን ስለምል 10,000 ብር ትሰጡታላችሁ። አንድ ሻንጣ ይዞ ይሄዳል። ጎበዝ አንተ smart ኡን ጎበዝ። በቃ خلاص እዛ ሲሄድ ለአንዳንድ ነገር ለእጁ ይሆነዋል አይደል? አንቺ ደግሞ ምን እንደምናረግ ታውቂያለሽ? እሷ ጋር ለጊዜው ትሆኛለሽ። የአንቺ ሻንጣሳ?
የኔም ሻንጣ እዚህ ነው ያለው።
አሁን ሻንጣሽን ይዘሽ ትሄጃለሽ፣ ትታጠቢያለሽ፣ ምን ትያለሽ። እሷ ለቤት ክሬም ለምግብም እንትን አለን ብላለች። ኪዩ ዘአርሴማ ደግሞ እንደው ውለታህን እመቤቴ ቅድስት ድንግል ማርያም ትክፈልክ፣ ስራ ፈልግላለች። እሷ ደግሞ
እፈልግላታለሁ። ትገቢያለሽ። እኔ ውድ አይዞሽ፣ አይዞሽ። እንዲህ ነው ሁሉም ሰው እንትን የምለው እና አይዞሽ፣ ትገቢያለሽ፣ አስገባሻለሁ። እኔ ራሴ ድንገት ስራ እንኳን መጥቶ በሌላ ሰው እንኳን መጥቶ ኮሚሽን ካሉ እኔ እከፍላለሁ። እሺ፣ እኔ ውድ
ይኸው መሲ።
ኮሚሽን እንኳን ካሉ እኔ እንትን እላለሁ። መሲ ትግባ።
ውዴ አንቺ አሁን ምግብ ትችያለሽ፣ ጽዳት ትችያለሽ?
ዛሬ እዚህ ሀገር ምግብ ሰርቼ አላውቅም። ከመጣሁም አንድ ቤት ነው የሰራው። ጽዳት ብቻ ነው የምሰራው። ቤቱም ቀይሬ አላውቅም። ምግብም ሰርቼ አላውቅም። ብቻ
ሳርዬ።
ጽዳት ነው ወይ መሲ?
ስራ እንዴት ዋላችሁ ሁላችሁም? ኪዩ፣ ሳርዬ፣ ምናልባት በጣም ጥሩ አበሻ ቤት አለ። በጣም እኔ ማለት በቃ እኔ በያት ልጅቷ አንቺም እንደውም ታውቂያታለሽ። 1,700 ነው የምትከፍለው። በጣም መናቃት ናት። እርዳታ ላይ የምትሳተፍ ጋር እናትና ለምን እሷ ጋር አትገባም? ከከፋት እኛ እንወስድ ትወጣና ሌላ ቤት ትገባለች።
መሲ እኮ አንቺ እኮ አንቺ አትምጪ እኮ አንቺ እኮ በስመ አብ አንቺ
አይሻልም? ሳርዬ 1,700 ነው፣ እሷ ጋር ትሆን።
እኮ ግን መሲ ያኔ አትጎዳትም?
No፣ ማን በውስጥ ንገርሽ ማንነቷን ሳርዬ።
እሺ።
ምክንያቱም እህቷ በጣም ጥሩ ሰው ናት። በቃ እኔ በኝ በቃ እኔ ጋር እንደመጣች ትቁጠረው። እኔ እንደውም ለሌላ ሰው ነበር ያሰብኩት ማር ድንግልን ሳሪ ግን ሳያት አሳዘነች። 1,700 ነው።
በጣም ጥሩ። እስኪ ንገሪኝ። እሺ ጻፊልኝ ዋትሳፕ ላይ።
እጽፍልሻለሁ።
ጻፊልኝ ዋትሳፕ ላይ።
እሺ።
ቆይ እሺ፣ ቆይ አንድ ጊዜ ትጻፍልኝና ማን ነው እኔ የማምነው ሰው ከሆነ ችግር የለም። 1,700ቱ ሳይሆን ጥሩ ሰው ለእሷ የሚስማማ ነው። 1,700ነቱ አይደለም። በ1,500 even በ1,000 እንኳ ብትሰራ ችግር የለውም እሷ ካልተንገላታች። እኔ ስለ ብሩ ሳይሆን የማስበው ስለ እሷ ደህንነት ነው።
አክስቴ እንትን ካላለች ደግሞ በኋላ ስትመጪ ይዘሻት ነይ፣ እኔ ጋር ትቀመጣለች። ችግር የለውም።
እሺ ችግር የለም። እሺ ትዩ እሺ።
Okay፣ እንትን ካለች ወደ እኔ ይዘሻት ነይ፣ እኔ ጋር ትቀመጣለች።
እሺ።
ሳርዬ እዩ የጻፍኩልሽን።
ኧረ አልገባኝም መሲ።
ወይ ሳሪ voice ላድርግሽ ላድርግ voice።
ላ voice ማ ማዳመጥ አልችልም። Okay። እሱ ናት ያለችው።
የእሱ እህት ናት።
ወይኔ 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 ወይኔ! ኧረ እሱ መልካም ሰው ነው። እሱ በጣም ጥሩ ሰው ነው።
አዎ
መሲ።
የእሱ እህት ናት። እሱም በያት በቃ በግልባጯ ትላንትና ነበር ስታወራኝ የነበረውና እንትን ትበል።
ምንድን ነው አሁን ስራዋ? መሲ እዚሁ ላይ እንነጋገር በኋላ ነገር።
ጽዳት ብቻ ነው። ልጆቹ አንድ ወንድ ልጅ አላት።
ልጆች አሏት?
አንድ ወንድ ልጅ አላት። እሱ አብሯት ነው ስራ ቦታ የሚውለው። እሷ ቤት ትውላለች። ቤቷን አጸዳርታ የኢትዮጵያ ምግብ አያቅታትማ።
እሷ live መግባት አትችልም ከኛ ጋር ልትነጋገር just በቃ
ምናልባት አሁን ሳርዬ ተኝታ ትሆናለች። ማርያምን 10 9:30 ነው የምትተኛው፣ ግን ጠዋት አናግራትና መልሱን ልንገርሽ።
አዎ አይ ምን ለምን እንደሆነ ታውቂያለሽ? እኛ ለብሩ ብቻ ሳይሆን እሷ ሂዳ እንድትጎዳ አንፈልግም። ለምን እኛ ገብቶሻል፣ እንደ ኃላፊነት ማለት ነው። ብትመጣ እዚህ ብናወራት እኔ በጣም ደስ ይለኛል። ስለዚህ አሁን ምን እንደምናደርግ ልንገርሽ መሲ፣ ለዛሬ ልጅቷ ቤት ትደር፣ ትስተካከል።
ትደር ነው አሁን እኮ ትሄድ አይደለም ትደርና ሳሪ ነገ በደንብ አንቺ ታወሪያትና more ደግሞ ከዛ በኋላ ጥሩ ከሆነ እዛ ትሄዳ፣ እዛም ደግሞ ካልሆነ አረብ ቤት እንፈልግላታለን።
እንግዲህ አሁን ለዛ ከሆነ አሁን የምናደርገው ምን መሰለሽ? አሁን ቅድም ቃል የገባችላት ልጅ አለች። እሷ ቤት ትሂድ፣ ትተጣጠብ ምናምን ትቀይርና ነገ እንደዚሁ እኔ live ከስራ በኋላ እንደዚህ መሸት ሲል ገብተን እሷም ትምጣና ምንም ችግር የለም ብላ ገብታ ትውሰዳት። ለብሩ ሳይሆን እመቤቴን 1,500 እንኳ ብትከፍላት ብቻ ግን እንደ እህቱ አድርጋ ተያዛት። በቃ ሌላ ምንም
በቃ እኔ ነገ አንድ ወንድ ልጅ ብቻ ነው ያላት፣ የእሱ እህት ናት አሁን የጻፍኩልሽ ማለት ነው።
እሺ፣ እንደዚያ
እንደገና ወደዛ
አሁን ለመሰለሽ መስዬ እኛ የሰውን ውስጥ አናውቅም። ኃላፊነቱ ወስደን ይችል ልጅ ሀበሻ ለሀበሻ ነው እየጎዳን ያለው፣ በጣም ችግር ውስጥ እየገባን ያለ ነው። ስለዚህ ምናልባት ይችል ልጅ ገብቶሻል ደግሞ እኔ እንትን ካላልኳት ኃላፊነት እንትን ማለት ይከብዳል። ለእኔ እውነት ለመናገር ማለት ነው። እኔ እውነቱ ውዴ አንቺ ምን ታስቢያለሽማ? ሀሳቧን ጠይቀረ ኦይ ጥልቅ ጥልቅ የምንለው ውዴ አንቺ ምን ታስቢያለሽ?
ብቻ ጥሩ ሰው እንጂ እመጣለሁ፣ ችግር የለውም።
የኢትዮጵያ ምግብ ትችያለሽ ማሬ?
ካልሆናት እንትን ትላለች። ምክንያቱም መሲ ኃላፊነቱን ከወሰደች አክስቴ ካልሆናት እናመጣታለን።
አዎ ትመጣለች።
አዎ፣ ከምትቀመጥ ካልሆናት ሁኔታዋን አይታ እናመጣታለን።
አይ ሳሪ እኮ ሁሉም አበሻ ቤት ደግሞ መጥፎ ናቸው እኮ ማለት አይቻልም። ኢትዮጵያም ሆኖ የሚሰሩ አሉ አይደል እንዴ? የአበሻ ቤት ያው ከሀገር ከወጡ ያው አረብ ቤት ይሻላል ለማለት ነው።
ገብቶኛል። ግን ሀበሻ ቤት ሁለቱም እህቶቻችን ናቸው። እንዳንቀያየም።
Okay።
ገብቶሻል?
አይ comment ላይ አበሻ ቤት ነው አበሻ ቤት ነው ሲሉ ግራ
እሰማለሁ። እኔ ያልኩት ሁለቱ ገባሽ፣ ያቺ እህታችን ናት፣ ይቺ እህታችን ናት፣ ዜጋችን ናቸው። ይቺ
No, ያችኛ ሳሪ እንደዛ ያለችው መቀያየም እንዳይመጣ ያኛው ሰው እኛ የምናውቀው more family ነው፣ ለእኔም ለሳሪም ማለት ነው። ለዛ ብላ ነው እንጂ ለሌላ ነገር አይደለም።
አዎ እንጂ እኔ ገብቶሻል፣ ኃላፊነቱን የምንወስድበት ሰው እንዲሆን እንዳንቀያየም፣ ከዛም ለምን ይችን ልጅ አስከፋሻት እንዳንል፣ እሷም ደግሞ ብታስከፋት ለምን እንዳንል እንጂ never ማለት እኔ እንደዚህ ጄጅ አላደርግም። ለምን መሰለሽ አብዛኛውን እኔ አይቼ አላውቅም፣ ግን ደግሞ more ደግሞ እኔ ሀበሻ ሲበድል አይቼ አውቃለሁ። በቤት ሰራተኝነት ብቻ ሳይሆን whatever በብዙ ነገሮች እርስ በራሳችን እንግዲህ ተመልከቺ፣ እነዚህ ልጆች ይህን ያክል ደረጃ የደረሱት በማን ነው ቢባል ሀበሻ ነው ያመጣቸው። That means ብዙ ነገሮቹ
ቆይ ወረቀት ምናምን አላት ሳርዬ?
የላትም ውዴ።
ያስገባኝ
ማሰራት ይቻላል።
ምን አልሽ ውዴ?
ማሰራት ትችላለች። Cancellation ምናምን አላት?
የላትም፣ ጠፍታ ነው ቆይታለች።
አይ አንድ ስራ አለ። እሱም ደግሞ ወረቀት ያለው ስለሚፈልጉ ነው ሳርዬ።
የላትም ወረቀት ውዴ። ለዛ ነው። አይ እንደዚህ አሁን እኛ ማንኞቻችሁንም ጄጅ አናደርግም። አሉ በጣም ብዙ የተከበሩ ባለትዳሮች ስርዓት ያላቸው እንደዚህ አጋዦቻቸውን እጅግ በጣም ከነሱ በላይ ክብር እንትን ብሏቸው የሚያስተዳድሩ ሰዎች አሉ። ግን ደግሞ እኛ ኃላፊነቱን ስንወስድ በሁለቱም በኩል አንድ መሆን አለብን። አንድ አንድ
በቃ ሳሪ እኔ ልውረድ። የምትፈልጊው ነገር ካለ በውስጥ አውሪኝ። አንቺ ግን cool down፣ ጥሩ ጥሩ አይደለም ለአንቺ pregnancy። እሺ በቃ ደህና እሺ፣ በቃ ቻው፣ ደህና ሁኑ።
እኔም በጣም ነው የምወደው። እነሱ ጋር እስከሚደርስ ብቻ ነው የምጠብቃችሁ። ሳንታ እነሱ ጋር ከደረሰ በኋላ እንወጣለን። ምንም እንዳትጠብቁ። እሺ okay። ሳንታ እስከሚመጣ ድረስ ሳንታዬ ስንት ደቂቃ ቀረ ወንድሜ?
ሳሪ mute አርጊና ሂጂቢ ምግቡን።
እሺ ስንት ደቂቃ ቀረ?
ወይ 7 ደቂቃ፣ 7 ደቂቃ።
7 ደቂቃ በጣም አሪፍ። እሺ።
አውራኝ በይው። እሺ አልመለሰልኝም ልጁ ከዚህ በፊትም አውርቶኝ ያውቃል።
ኧረ ተው ውዴ፣ አውራው አውራው በይው፣ አውራው በይው እንጂ።
እሺ ባትሪ space ዘግቷል። ባትሪ የለም፣ ስልኩ ላይ ባትሪ የለም። እዛ ቦታው ላይ ይምጣ ልጁ። እዛ ቦታ ቆመን ነው ያለነው።
ችግር የለ። እናንተም እዚሁ ያላችሁ ሳንታም እየደረሰ እዛው እንተያያለን። አልዘጋውም። እሺ ላይ
እሺ በቦታው ነው ያለ ነው። እሺ።
እሺ።
Mute አርጊና ሳሪ ቢኛ እናወራለን።
አውሩ፣ እንደልባችሁ አውሩ አውሩ።
ያኔ እናንተ ማውራት አለብን፣ ሂሳብ መተሳሰብ አለብን። ምን
እና ናሆምም አውሩ ሁላችሁ።
እኔና አንቺን ያልተሳሰብ መስቾ ተይ፣ በውስጥ ብንተሳሰብ ይሻላል።
No ኪዩ ወረቀት ያለው ሰው የምታምነው ሰው ካለ አንተ ጋር 2000 ደሞዝ ስራለሽ። እውነቴን ነው።
Cancellation ይሆናል መሲቾ cancellation።
I don't know cancellation አላውቅም፣ ግን ወረቀት ያለው ነው የሚፈልገው።
ወረቀት ያላችሁ እዚህ ጋር ካላችሁ
ነፂ እባክሽን ክያን ቦልኪልኝ እ?
አለ ማን ነበር? በእናትሽ የጠየቀኝ ሰው አለ። አሁን በቅርብ ቀን
ከሚዲያ ላይ
የጠየቀኝ ሰው አለ፣ በውስጥ የጠየቀኝ ሰው አለ። ወረቀት ያላቸው
የምታውቀው አንተ ጋር ሰው ካለ ንገረኝ።
እሺ እመጣለሁኝ። እንዲህ በእንትንም ካለ በማርያም በጣም ነው የሚጠይቁኝ ብታይ።
ኪያ ግን እኔን አንተን የት ሄጄ ስሞታ አላቀርብ። ነገ ሀቡ ጋር ገባና ግዴታ የአንተን ፎቶ ይዤ ቅሬታ አቀርባለሁ። ጠብቅ።
እዚሁ ለምን አታቀርብኝም? እዚሁ ሳሪ ጋር አክስቴ ጋር።
No, አክስት ጋር አይሆንም። ክስ አክስት ጋር ቀርቦ አያውቅም። ዝጋ።
አንቺ ቤት ይሻላል። በዚህ እኔ ግን የምር መሲን ምንድን ነው ያሉት?
ነፂ፣ እውነቴን ነው የምልሽ ነፂ፣ የበደለኝ በደል በእንባ ራሱ ብነግርሽ አይወጣልኝም።
መስዬ ልጆቹን እስኪ አውሪያቸው በእናትሽ፣ ለሌላው ትምህርት እንዲሆን ያሉበትን አውሯቸው። Mute ላድርግ ትንሽ ነው።
ያው ሳርዬ ምን ይነገራል?
አይደለም መሲቾ እንዴት እንደመጣ ጠይቂው፣ እንዴት እንዳደረጉት እንዴት እንደመጣ ጠይቂው።
አዎ፣ ግን የሰው ስም እንዳታነሱ። የሰው ስም
ለሌላ እንትን ይሆናል፣ ትምህርት ይሆናል። ለሌላ
የሰው ስም አትጥሩ፣ ግን ለልጁ ቀስ ብላችሁ ማርያም ጠይቁት። የሰው ስም
እሺ፣ እስቲ ወንድሜ እንዴት ነው የመጣኸው? አማርኛ ይችላሉ ኪያ? አማርኛ ይችላሉ? ነጽዬ ከታች ጻፊልኝ።
ምሩ ምሩ ለእሱ ስጭው እስኪ። ምህረት ነው አይደል ስምሽ? ለእሱ ስጭው። ናሆም እንዴት ነው የመጣው? ስንት ብር ከፍለክ መጣ? እንዴት ነው አመጣጥህም? ምናምን ምናምን ንገራቸው እስኪ።
Mute ነክ፣ mute ነክ፣ ናሆም mute ነክ፣ mute ኡን ፍታው። አዎ እሺ መቅድዬ።
እኔ አመጣጤ ማለት ሲመጣ በኢትዮጵያ አይደለም የመጣሁት፣ ሰው ሱዳን ነበርኩና ከዛ ነው የመጣሁት። 190,000 ብር ነው ከፈልኩት እኔ።
ማን ከፈለልህ 190,000 ብሩ? ራስህ የራስህ ብር ነው ወይስ ተበድረክ?
አረ የራሴ ብር ነው። እዛ ነበረ ስራ ሰራ ነበረ ሰው ሱዳን ማለት ሱቅ ነበረና ከዛ እዚህ ጋር አለ አይደለም ሰው በቃ ስራ ይኖራል ምናምን ስል ከዛ ይሻላል ብዬ መጣሁ እዚህ።
ምን ጉድ ነው ግን? አትምጡ ሲባል ምናምን ሰምተህ ታውቃለህ? አትምጡ ጥሩ አይደለም ሲባል ሰምተህ ምናምን ታውቃለህ?
ምንም
ትሰማለህ አይደል? እንዳትዋሽ።
እንደዚህ አይነት ነገር አላውቅም። እኔ የሳውዲን ነው እንጂ የሚሰማው ዱባይ ላይ እንደዚህ አይነት ነገር ያው ስራ ታጣለህ በቃ እንደዚህ የሚባል ነገር እኔ ሰምቼም አላውቅም። የሳውዲን ነው የሚያውቀው።
አትምጡ ዱባይም ሳውዲም አንድ ነው
የምትሉ ልጆች፣ እርቦታል የምትሉ ልጆች ይኸው ወንድሙ እየሄደ ነው ያበላዋል። እሺ አታስቡ። እርቦታል የምትሉ።
ኧረ እኔም እርቦኛል። ማርያምን ኪያ ከነጋ ምግብ አልበላሁም። ጎሮሮዬን አሞኝ እና አሁን እዚህ ቤተሰብ አለህ የምታውቀው ሰው ምናምን?
የት እዚህ ዱባይ ውስጥ? አረ ማንም የለኝም። እዚህ ማን አለ? ማንም ቤተሰብ የሚባል ነገር የለም እዚህ ጋር።
ያሳዝናል። አሁን አንተ በዚህ መልክህ በዚህ ቁመና ከኢትዮጵያ ውስጥ 190,000 ብሩን ይዘህ ገብተህ ትንሽም ብትሆን ስራ ብትንቀሳቀስ ነው የሚሻለው። የሴጣን አየር ማረፊያ ነው ህገወጥ ስደት፣ የሴጣን አየር ማረፊያ ናቸው። አትምጡ በደላላ ተብሎ ስንት የተነገረና የሚሰማ አካል አጣን። ወይ በሆነ በመጋረጃ ውስጥ ገብተን በፊት ለፊት መጥተን እምቢ ብላችኋል፣ ወይ በመጋረጃ ውስጥ ገብተን እንንገራችሁ አላውቅም። እኔ ማርያምን አትምጡ፣ ዱባይም ስራ የለም። የመጣሁት ከኢትዮጵያ የመጡት እዚህ 3 አመት 2 አመት 4 አመት ያደረጉት ራሱ ስራ የላቸውም። ስንት ኢጃዛ ቤት ውስጥ ሰው አለ። እሺ አንተስ ከዛም ከዚህም ተባብሎ የሆነ ነገር ውስጥ ትሸጎጣለህ። አሁን ደግሞ ተጭነው የሚመጡ አሉ። እነሱን የት ልንሸጉጣቸው ነው? ዱባይ ኢትዮጵያኖች በዝተናል። ያው ውጡ እስኪሉን ድረስ ከዜጎቻቸው እጥፉ እና በደላላ አትምጡ። አሁን እዚህ ውስጥ እየሰማችሁ ወንድምሽን ጉዞ የምታስጀምሪ ምናምን አላችሁ በህገ ወጥ መንገድ ምናምን። በነገራችን ላይ አሁን ላይ ወደ አረብ ሀገር ወንድሞቻችሁን የምታመጡ የወንድሞቻችሁን ተስካር ንፍሮ መብላት ያማራችሁ ብቻ ናችሁ። ዱባይ ሆነሽ ሳውዲ ሆነሽ ወንድምሽና ችግር የለም የባህር ከፍልልሃለሁ ከምትይ እዛ ሆነሽ የሊስትሮ ክፈይለትና ሊስትሮን ቢሰራ ነው የሚሻለው። መች ነው ግን የምሰሙት?
እኔ ቁም ነገር ነው የምናገረው፣ አትሳቁ። ኪያ አንተ ነገራቸው። እኔ ሁሌ የማወራው ያስቃቸዋል መሰለኝ፣ አላውቅም። ማርያም እኔ ርር ብዬ ነው የማወራው፣ ቆሽቴ ድብን ብሎ።
አይ አንቺን የሆነ እንደ ቀልድም ያው ብዙ ቦታ ሄደሽ ስለምትቃለጅ የሚሆን አላውቅም። ሲጀመር ያው ልጁ ምናልባት እንትን ብሏል ብለን በቃ ለእናንተ ነው እየተነገረ ያለው። እሱም ማስተማሪያ ተደርጎ ነው እያወራን ያለ ነው። እግዚአብሔርን እውነት ነው ብላችሁ ክርስቶስን እኔን ያወራችሁ በውስጥ ያወራችሁ ልጆች የላችሁም? ብር ተበልቻለሁ ብላችሁ በውስጥ ያወራችሁ ልጆች የላችሁም? ወንድሜን አምጥቼ ኤኬሌ እንደዚህ ይሄን ያክል ብር በላኝ፣ ወንድሜ ከመምጣቱ በፊት ይሄን ያክል ብር ተበላውኝ ብላችሁ በውስጥ አላወራችሁኝም? ከዚህ በፊት እንደገና የደላላ ብር ከፍላችሁ አንዳንድ ሺህ ድርሃም ከዛ ይበልጥ ከፍላችሁ ተበልታችሁ እንደገና ሌላ ስራ እየፈለጋችሁ ወረቀት የተበላሸባቸው የሉም የሉም? እስኪ በእግዚአብሔር እውነቷን እኮ ነው ልጅ።
ኪያ አሁን ደግሞ እኮ አሁን እኮ ኪያ እሱነቱ እኮ ሳይሆን እኮ ኪያ በቃ የምድር ሲኦል ነው ስደት። አትምጡ ስትላቸው ጭራሽ አሁን ደግሞ ትልቁ ሰዎችን ይመስለኛል ወደ ዱባይ እየመጡ ያሉ፣ ዱባይን እንደ አሜሪካ እያዩት ያሉት። ዱባይ ሩዝ አጥተው ኩብዝ የሚለምኑ አስፓልት ላይ ኢትዮጵያኖች አሉ። በነገራችን ላይ ማታውቁ ከሆናችሁ አሉ። እናንተ በጣም የሚገርመኝ ነገር vacation መጥቶ የ day to day ልብስ ለብሶ ሄዶ ፎቶ ቪዲዮ ስለፖሰቱ ኪያ ያ የ day to day ልብስ መሆኑን ኢትዮጵያኖች አያውቁም። Day to day ማለት 10 10 ብር የሚሸጥ ነው። ሰልባጅ ማለት ነው። ሰልባጅ ነው የሚለብሱት፣ original አይደለም። ሀቢቢ አትምጡ ስደት እንዴ! በምንድን ነው የምንነግራችሁ? መብርሃንን ኧረ ተዉ፣ ከንቱ አትቅሩ፣ ተዉ። አይምሯችሁ አይጎዳ፣ ስብዕናችሁ አይነካ። እውነት አሁን አንተ ሀገር ቤት መግባት ነው ወይስ እዚህ መስራት ነው የምትፈልገው? ኪያ ምንድን ነው አሁን የዚሁ ምስኪን ወንድማችን መጨረሻው ምን ወስናችሁ ነው?
የትኬት ቃል ተገባለት። ሳንታ ደግሞ ነጭ ወረቀቱን ሊጨርስለት promise ገባለት። ቤቱ ወስዶት ከዛ ሊሸኘው አሁን ወደዛ እየሄደ ነው፣ ወደ እሱ ጋር እየሄደ ነው።
መች ሊሸኙት ነው?
አይታወቅም። ያው ነጭ ወረቀቱ እንዳለቀ ነው፣ Auspass ኡ እንዳለቀለት ነው የሚወጣው።
በቃ ኪያ እኔ ሻንጣ ሱሪ ምናምን ግዛና እናት አሉ ከወንድሜ?
አለችኛው እናት።
ለእናቱም ትንሽ ቀሚስ ምናምን ይዞ ይሄድ። ባዶ እጁን ደግሞ ሄድ ደግሞ አንተን አይተው ደግሞ ዕቃ ጭኖ መጣ ብሎ ወንድምክ እንዳይመጣ እዛ ምከራቸው አጠገብክ ያሉትን።
ኧረ አይመጡም፣ ችግር የለውም።
ቆንጆ ነህ፣ አግብተህ ውለድ፣ ዘርህን ተካ። እመቤቴ ለእኔ የአንጀቴን ነው የምናገረው። እና ኪዩ በውስጥ አወራህና ሻንጣዎች ምናምን አንዳንድ እቃ ትገዛዛለታለህ። ነፂ ሳቂ፣ ምን አለብሽ አንቺ ማርያምን። እኔ እውነቴን እኮ ነው። እኔ እርር ብዬ እያወራሁ እነ ነፂ ይስቃሉ። ወይ ፈጣሪ ቆሽት ያሮ ነፂ ሳቂ።
ግን ሳንታ ምን እንዳለ ታውቂያለሽ? ምናልባት ነጭ ልብስ ለብሶ የሆነ ሰው ነጭ ልብስ ለብሶ ወንድ ሲወጣ ወይም ደግሞ ወዲህ ወዲያ ስል challenge የሌለ ነው መስሏቸው
እና ኮባ ቅጠል አልብሰን እንላካቸው ወደ ሀገር፣ ልብስ አልብሰን ንጹህ ልብስ ቀይረንላቸው ተባብረን እንላካቸው እንጂ ኢትዮጵያ ያለው ሕዝብ አይማርም። ጆንያ ልብሰን ከዚህ ስንሄድ ጆንያ መልበስ አለብን እንጂ አይማርም ሕዝቡ እንዴ። ሂድ እስቲ ሳንታ እስቲ ቀጥል። ደረስክ?
አዎ ደርሻለሁ። በጣም ነው የሚያሳዝኑት። አጥር ጋር ተደግፈው ነው ያሉት።
አፈር ልብላ መብርሃንን። አይ ወገኖቼ አፈር ያብላኝ።
ሰላም ነው።
ሰላም።
አዎ ያው እንዴት ናችሁ? ሰላም ነው። አለን አለን። አብሽር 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 አብሽር። ሰላም ነው።
ሻንጣው እዛ ነው። ስልክ ይዘሽ
አያሳዝኑም? ሳሪ እመቤቴ።
እኔ ወስደዋለሁ። እኔ የቱ ጋር ነው? እኔ
ስልክ ነው፣ ስልክ ነው። ሻንጣው እዛ ነው አለው። እዚህ ሳይሆን እዛ ጋ ነው አለው። እሺ brother።
ና እሺ፣ ግባ።
ይኸውልሽ የራሱን ዜጋ ሲያገኝ ጥርሱ ላ
ዋይፋይ
በቃ።
ከፊት ግባ፣ ከፊት ግባ።
ሳሪ አስወጫቸው። በቃ እነሱ በሳንታ ያወሩ።
እሱ ላስወጣው። እሺ።
ዋይፋይ
ሳርዬ ነጭ ወረቀታቸው መቼ ነው የሚያልቀው?
የሳንታ ነገ ያልቅለታል።
ዋይፋይ ይወጣል።
እሷ ደግሞ ትኬት።